የቅዳሜ ገበያ የዩቲዩብ ገጽ ቻናልን subscribe ያድርጉ። ቅዳሜ ገበያ የኢኮኖሚ በሳል ትንታኔዎችን የሚያገኙበት ገጽ ነው። በዩቲዩብ ቻናላችን አዳዲስ መረጃዎች፣ አዳዲስ ትንታኔዎች ይደርሷችኋል። Subscribe ያድርጉ። የደውል ምልክቱን በመጫን ትኩስ ትንታኔዎች በጊዜ እንዲደርሷችሁ ያድርጉ። ቅዳሜ ገበያ። ደንበኛውን ሳይሆን ባለድርሻዎቹን ያስቀደመው ዘርፍ የጤንነት ቸርቻሪው የ pharmaceutical ኢንዱስትሪ መንግስታትን የሚጠመዝዝ፣ ተቆጣጣሪውን የሚያዝ ነው። ለምርምር የሚመደብ የህዝብ ሀብትን ተጠቅመው ውድ መድኃኒት ያመርታሉ። ዋጋም እንደ ልባቸው እንዳሻቸው ይተምናሉ። የምታደምጡት ቅዳሜ ገበያ የዩቲዩብ ገጽ ነው። የቢዝነስና የኢኮኖሚ ትንታኔዎች ከሀገር ውስጥ እስከ ዓለም አቀፍ በዝርዝር በቅዳሜ ገበያ የዩቲዩብ ገጽ ታገኛላችሁ። ዴፕሪም በዓለም የጤና ድርጅት ከፍተኛ እውቅና የተሰጠው መድኃኒት ነው። የወባና ኤችአይቪን የመሳሰሉ ከባባድ ህመሞች የሚያስከትሏቸውን ኢንፌክሽኖች ለማከም ይመረጣል። የዛሬ 3 ዓመት ዋጋው በአንድ ጀንበር ከ13 ዶላር ከ50 ሳንቲም ወደ 700 ዶላር አደገ፣ ተተኮሰ። የ5000% ጭማሪ። ኩባንያው ሚዲያ ቢሞግተው፣ ፖለቲከኞች ቢቃወሙት፣ የአሜሪካ ሴኔትና ኮንግረስ ጠርተው ቢያናግሩት የሚያዋጣኝን የማውቀው እኔ ነኝ አለ። ሕግ ሊያስቆመውም አልቻለም። የአሜሪካ አስተዳደርም በወቅቱ ምንም አላደረገም። ከዓመታት በኋላ የአምራቹ ዋና ሥራ አስፈጻሚ በሌላ ወንጀል ክስ ቢመሰረትባቸውና ለእስር ቢበቁም የመድኃኒቱ ዋጋ ግን እዛው 700 ዶላር ላይ እንደተሰቀለ ቀረ። በቅርብ ዓመታት የመድኃኒት ዘርፉ በከፍተኛ ደረጃ ተለዋውጧል። ጥቂት ኩባንያዎች አብዛኛውን የዓለም መድኃኒት ያመርታሉ። ቢሊዮን ዶላሮችን፣ እረ እንዲያውም ትሪሊየኖችን ያፍሳሉ። የተለያዩ አምራቾችንም እየገዙ ጡንቻቸውን እያፈረጠሙ የ pharmaceutical ኢንዱስትሪውን ጥቂቶቹ ተቆጣጥረውታል። በርካታ የምርምር ተቋማት አዳዲስ ምርምሮችን ማውጣትና መድኃኒት እንዲመረት ማድረግ ትተዋል። በብዛት ለሕክምና ምርምር ተብሎ የሕዝብ ሀብትና ግብር በየሀገራቱ ተሰብስቦ ለላብራቶሪዎቹ ቢሰጥም ላብራቶሪዎቹ የመድኃኒት አምራቾቹን ፍላጎት እንጂ ሌሎችን ምርምሮች አያደርጉም። ምናልባት አንዳንድ ምርምሮች ከተገኙ ይፋ ወጥተው የሕዝብን ጤንነት እንዳያረጋግጡ ይታፈናሉ። ይህ ሻጥር በአውሮፓና በአሜሪካም የተለመደ ሆኗል። በርካታ ነፍሰ ጡሮች፣ ሕፃናት፣ እናቶች፣ የተለያየ ህመም ተጠቂዎች ተገቢውን መድኃኒት እያገኙ አይደለም። ይሞታሉ። ለተራዘመ በሽታ ይዳረጋሉ። ፈዋሽ ሳይሆን ማገገሚያ መድኃኒት ብቻ እያገኙ ቋሚ ደንበኛ እንዲሆኑ ይደረጋሉ። ዴፓኪን የሚሰኘው የሚጥል በሽታ መከላከያ መድኃኒት ለነፍሰ ጡር እናቶች በአሜሪካና በአውሮፓ ሲሰጥ ከርሟል። በአውሮፓ ብቻ አሁን መረጃዎች እንደጠቆሙት ሺዎች ሕፃናት የተለያየ የአእምሮ ህመም አጋጥሟቸው የሕክምና ቁራኛ የአልጋ ሰለባ ሆነዋል። ኩባንያዎቹ ስለ ጎንዮሽ ጉዳቱ በቂ መረጃ ሲሰጡ አልቆዩም። መድኃኒቱም ላይ ምንም ማስጠንቀቂያ አልጻፉም። የተሻሻለ ምርምርም አልተደረገም። እንኳን ካሳ ሊከፍሉና ወንጀላቸውን ሊያርሙ ይቅር በይፋ ይቅርታም አልጠየቁም። የፍርድ ቤት ክርክር ተከፍቶባቸውም በርካታ ዓመታትን ወስዷል። አሁን ላይ ማን ይኑር ማን ይሙት የሚለውን ዕጣ ፈንታ አይደለም የሚወስነው፣ የመድኃኒት አምራቾች ሆኗል። ይህንን በርካታ ወትዋቾችና የጤና ተሟጋቾች ይናገራሉ። ጥቂት የመድኃኒት አምራቾች ወይንም Big Pharma የሚሏቸው ቡድን በጣም ከፍተኛ ኃይል አካብተዋል። ጡንቻቸው የሚያስፈራ ነው። ማንም ከፊት ለፊታቸው የሚቆም የለም፣ መንግስታትም ቢሆኑ። መድኃኒት አምራቾቹ የሚያስቡ ትርፋቸውን ብቻ ነው። Anti-pain ወይንም ደግሞ ማስታገሻ መድኃኒቶችን በብዛት ያመርታሉ። ለምሳሌ አንድ ያየሁት መረጃ እንደሚያመለክተው ከ10 ዓመት በፊት ዶክተሮች በአሜሪካ 670 ሺህ ማዘዣዎችን ወይም prescription ማስታገሻ አዘው ነበረ። ከ5 ዓመት በኋላ በዓመት የታዘዘው ማስታገሻ ቁጥር ወደ 6.2 ሚሊየን አድጓል። 6.2 ሚሊዮን ሰዎች ማስታገሻ ታዞላቸዋል። ይህ በአሜሪካ የሆነ ነው። አንድ መድኃኒት ብቻ ቢሊዮን ዶላሮችን እያሳፈሳቸው ነው ኩባንያዎችን። ሲያሻቸው ደግሞ ማስታገሻው መጠኑ በጣም የቀነሰ፣ የሚፈለገውን ውጤት የማያመጣ፣ እንዲሁም ሱስ የሚያስይዝና ለረዥም ጊዜ ተጠቃሚነት የሚዳርግ ሆኖ ይታያል። በመድኃኒት ያልተገደበ አጠቃቀምም ወይንም ደግሞ overdose ም በየዓመቱ በአሜሪካም በአውሮፓም በሌላው ዓለምም በርካታ ሺዎች ሕይወታቸውን ያጣሉ። ለዚህ ግን ተጠያቂነት የሚወስድ የለም። Big Pharma የሚባሉት ግዙፍ የመድኃኒት አምራቾች ተቆጣጣሪ መስሪያ ቤቶችን ራሳቸው ተቆጣጥሯቸዋል። ለምሳሌ በአሜሪካ የ Drug Authority የሚባለው የመድኃኒት ደረጃዎችን የሚመድበው ተቋም በጀቱ እዚህ ግባ ያልሆነ፣ የፈለጉትን መድኃኒቶች እውቅና እንዲሰጣቸው የሚያደርጉ፣ ያልፈለጓቸውንና አዲስ ብቅ ያሉ መድኃኒቶች ደግሞ እውቅና እንዳይሰጣቸውና ከደረጃ በታች እንዲባሉ የሚያዙት እነዚህ Big Pharma ዎች ናቸው። ያሻቸውን መድኃኒት ደረጃውን አሟልቷል ብላችሁ አጽድቁልን ብለው ያጸድቃሉ። ለምርምር የሚመደበውን የሕዝብ ሀብት ለራሳቸው ጥቅም ያውላሉ። በሚፈልጉት መልኩ ብቻ ምርምሩን ያደርጋሉ። አዳዲስ ፈዋሽ መድኃኒቶች በምርምር ከተገኙም ወደ ሕዝብ ሳይደርሱ እዛው አፍነው ያስቀራሉ። አንዳንዶች እንደሚሉት እጅግ የከፉ ወንጀሎች እስከ ግድያ የሚደርሱ ነገሮችም ይፈጸማሉ በዚህ በ pharmaceutical industry ይላሉ። መድኃኒቶቻቸው ላይ ትንሽ ማሻሻያ እያደረጉ እንደ አዲስ ገበያውን ይቆጣጠራሉ። አዲስ version ወይም ደግሞ extra የሚሉ ስያሜዎችን እየጨመሩ መድኃኒቶችን ያመርታሉ። ያንኑ መልሰው ለህዝቡ ይሸጣሉ። ህዝቡን የመድኃኒት ተጠቃሚ አድርገው ያሻቸውን ብር ያፍሳሉ። ፖለቲከኞች ውሳኔ እንዳያሳልፉ ወትዋቾችን ወይም lobbyist ኦችንና ከፍተኛ የጥብቅና ተቋሞችን ቢሊዮን ዶላሮችን መድበው በመቅጠር ይሰራሉ። ማን እንደሚኖር ማን እንደሚሞት ይወስናሉ እነዚሁ ግዙፎቹ የመድኃኒት አምራቾች። ይህ ደግሞ ለእኛ ሀገራት አይነት እጅግ ይከፋል። አሜሪካውያንም አውሮፓውያንም አልቀረላቸውም ነገሩ። ነገር ግን በአፍሪካና በእስያ ይህ ሁኔታ እጅግ የከፋ እንደሆነ በተደጋጋሚ መረጃዎች ይጠቁማሉ። በአፍሪካና በእስያ የባህል ሕክምናዎች እንዳይዘምኑ ከፍተኛ ግፊት የሚፈጠረው ከነዚህ ኩባንያዎች ነው። በተለይ በእስያ herbal medicine ወይንም ደግሞ ተፈጥሯዊ ሕክምናዎች የሚባሉት እንዳይስፋፉና እውቅና እንዳያገኙ በብዛት ይጥራሉ እነዚህ ኩባንያዎች። በአፍሪካ ሙሉ ለሙሉ ተሳክቶላቸዋል ማለት ይቻላል። በአፍሪካ የመድኃኒት መቀመሚያ ንጥረ ነገሮችን ተቆጣጥረው በአፍሪካ ምድር የፈለጉትን እያመረቱና እየወሰዱ፣ ነገር ግን አፍሪካውያን የሚያመርቷቸው ባህላዊ መድኃኒቶች የሚሆኑ የሚሰጧቸው ባህላዊ ሕክምናዎች እጅግ ኋላ ቀር፣ ሲያሻቸው ባዕድ አምልኮ ጭምር እያስመሰሉ ሌሎች እንዳይሰሩ ብቻቸውን የዓለምን ገበያ ተቆጣጥረው ቁጭ ብለዋል። ድሃውማ መከራውን ያያል። ለገዳይ በሽታዎች ትኩረት የለም። በምርምር እንደ ወባ ላሉ ህመሞች የሚሰጠው ትኩረት በጣም አነስተኛ ነው። ከዛ ይልቅ ኩባንያዎቹ የሚያተኩሩት ገበያ የሚሞቅላቸው ሕክምናዎች ላይ ነው። ማስታወቂያውም በጣም የሞቀ ነው። ማስታገሻ፣ supplement ኦች፣ ቫይታሚን የመሳሰሉት በገፍ ይመረታሉ፣ በገፍ ይሸጣሉ። በየዓመቱ የተሻሻለ እየተባለ አዳዲስ እየመጣ የመድኃኒት መደርደሪያዎችን ይሞላዋል፣ ሸማቹም ይገዛል። ሐኪም ቤቶችንም እነዚህ ኩባንያዎች ተቆጣጥሯቸዋል። እናም በብዛት መድኃኒት ማዘዣ እንዲጻፍ ያደርጋሉ። ሆስፒታሎችም መንግስትም ተቆጣጣሪ አካሉም የእነሱ አገልጋይ ነው። ፈተናው በጣም ሰፊ ነው። ማንም ያስቀየማቸው፣ ሊገዳደራቸው የሞከረ፣ አደብ ያስገዛቸውም አልተገኘም። ከሰሞኑን ይህን ነገር የቀየረ ሙከራ የተባለው የፕሬዝዳንት ዶናልድ ትራምፕ ውሳኔ ነው። ፕሬዝዳንት ዶናልድ ትራምፕ የጤና ሚኒስትር አድርገው የሾሟቸው ሮበርት ኬኔዲ ከሹመታቸው ጊዜ አንስቶ ከ pharmaceutical ኢንዱስትሪዎቹ በርካታ የስም ማጥፋት ሲሰነዘርባቸው ነበር። እናም አጥንተን ይፋ አደረግነው ያሉት የመድኃኒት ዋጋ እንዲቀንሱ ለአምራቾች ትዕዛዝ ሰጥቻለሁ እንዲሉ አድርጓቸዋል ዶናልድ ትራምፕ። የጤና ሚኒስትራቸው ሮበርት ኬኔዲ ጋርም ሲሰሩበት ነበር የተባለው ሐሳብ ነው እንግዲህ አሁን ይፋ የሆነው። የዶናልድ ትራምፕ መረጃ እንደሚያሳየው አሜሪካውያን ለመድኃኒት መግዣ 3 እጥፍ ይከፍላሉ ከተመሳሳይ ሀገሮች፣ ለምሳሌ ከአውሮፓውያን ማለት ነው። እናም ዶናልድ ትራምፕ የውጭዎች የመድኃኒት አምራቾችን እስከ 250% በሚደርስ አደገኛ ታሪፍ እመታለሁ ብለዋል። የአሜሪካ የ pharmaceutical አምራቾችም ዋጋችሁን በአስቸኳይ ቀንሱ የሚል ትዕዛዝ አስተላልፈዋል። ተግባራዊነቱ ግን አጠራጣሪ ነው። አንዳንድ የተመለከትኳቸው ባለሙያዎችና ተንታኞች እንደሚያነሱት ኩባንያዎቹ ጡንቻቸው በጣም ፈርጣማ ነው። ሰበባቸውም የማያልቅ ነው። ወጪያችን እንዲህ ነው ብለው ያልተደረገ ተደረገ፣ ያልተፈጠረ ተፈጠረ ብለው ያቀርባሉ። እናም በቀላሉ እነዚህን ተቋሞች አደብ ማስገዛት አይቻልም ብለው ያምናሉ። ምናልባትም ከአሜሪካ ውጭ ያሉትን መድኃኒት አምራቾች ዶናልድ ትራምፕ ይጫኑ ይሆናል እንጂ በአሜሪካ የተንሰራፉትን ኩባንያዎች መነካካት እጅግ በጣም ፈታኝ ሊሆንባቸው ይችላል ብለው ያነሳሉ። ምክንያቱም አብዛኛዎቹ የአሜሪካ ኮንግረስና ሴኔት ተመራጮች ከፍተኛ የገንዘብ ድጋፍ በምርጫ ቅስቀሳቸው ወቅት የሚያገኙት ከእነዚሁ የ pharmaceutical ኢንዱስትሪዎች ነው። ቀላል የማይባሉት ፖለቲከኞችና ተጽዕኖ ፈጣሪዎች በ pharmaceutical ኢንዱስትሪዎች ውስጥ የቦርድ አባል እየተደረጉም ከፍተኛ ገንዘብ እንዲያፍሱ ይደረጋል። እናም ሀይ የሚል የዓለምን የሕክምና ዘርፍ የሚነካካ ሰው የለም። የ pharmaceutical ኢንዱስትሪው በሀብት የናጠጠው የሮክፌለር ቤተሰብን ጨምሮ በርካታ ባለጸጎችን በባለቤትነት የያዘ፣ ከፖለቲከኞች ጋር እጅና ጓንት የሆነ የምርጫ ቅስቀሳ ደጋፊ ነው። ስጋት የመደቀን አቅሙ እጅግ ከፍተኛ፣ አስፈሪነቱም እውነትም አስፈሪ የሚባልበት ነው። አንዳንዶች የመድኃኒት አምራቾችንና የ pharmaceutical ኢንዱስትሪውን ግዝፈት በተባበሩት መንግስታት ተቋሞች ድረስ የዘለቀ ብለው ያነሱታል። እንደ ዩኒሴፍና የዓለም ጤና ድርጅት ዋነኛ ስራቸው አዳዲስ ወረርሽኞችና አዳዲስ በሽታዎችን በማግኘት የ pharmaceutical ዘርፉ ከፍተኛ ገቢ እንዲያገኝ ማድረግ ነው ተብሎ ይነገርላቸዋል። ከየሀገራቱ የሚሰበስቡትን ቢሊዮን ዶላሮች ድጋፍ ለመድኃኒት ፋብሪካዎቹ በመስጠት ከነሱ ፈውስ የሌላቸው፣ ማስታገሻ ብቻ የሆኑ፣ ነገም አምጣ ከነጎዳም አምጣ የሚያስብሉ መድኃኒቶችን ብቻ በማቅረብ ላይ የተንተራሱ ኩባንያዎች ይሏቸዋል። የዓለም ጤና ድርጅትን፣ ዩኒሴፍን የመሳሰሉ የረድኤት ተቋም ነን የሚሉትንም ጭምር። የመድኃኒት ዘርፉ በነገራችን ላይ በአጠቃላይ ስንመለከተው በዓመት 1.6 ትሪሊዮን ዶላር ያንቀሳቅሳል በመላው ዓለም። በብዛት ምርቱን በአሜሪካና በአውሮፓም ይሸጣል። እጅግ የሚገርመው በአሜሪካ ወደ 45% የሚደርሰው የዓለም መድኃኒት የሚቸበቸብበት መሆኑ ነው። እናም የበለጸገውም ሀገር ጉዳቱ ዋነኛው ተሸካሚ ሆኗል። አሜሪካውያን በመድኃኒት ሰለባ ናቸው። 10ሩ ትልልቅ የመድኃኒት አምራች ኩባንያዎችን ብንደረድር ሁሉም ከአሜሪካና ከአውሮፓ ናቸው። ለፖለቲከኞች ማግባቢያ በየዓመቱ ቢሊዮኖችን ይመድባሉ። በፖለቲካ ፓርቲዎች እንደዚሁም ደግሞ በተለያዩ ሀገራት ፓርላማዎችና ምክር ቤቶች የባለቤትነት መብት ጉዳይ እንዲጠበቅላቸው፣ የንግድ ስምምነቶችን እነሱ መቆጣጠር እንዲችሉ፣ የዋጋ ቁጥጥር የሚባል ነገር ከመንግስት ትንፍሽ እንዳይባል የሚያግዙ ሕጎች እንዲወጣ አበክረው ይሰራሉ። እናም በኮንግረስም በሴኔትም በአውሮፓ ምክር ቤቶችም የሚወጡ ማንኛውም መድኃኒት ነክ ሕጎች በእነሱ ፍላጎት ስር እንዲውሉ የሚያደርጉ ናቸው። እነዚህ ግዙፍ የ pharmaceutical ኢንዱስትሪው አውራዎች በሕክምና ዘርፍ አዳዲስ ሀሳቦች እንዳይመጡ የሕክምና ህትመቶችን ወይንም ጆርናሎችን፣ በሕክምና ዙሪያ የሚሰሩ ሚዲያዎችን፣ በሕክምና ዙሪያ ምርምር የሚያደርጉ ላብራቶሪዎችን በፋይናንስ ተቆጣጥረዋል። እናም ማንም ሊያስቆማቸው አልቻለም። ምናልባት የዶናልድ ትራምፕ ሙከራ የት ድረስ እንደሚሄድ የምናየው ይሆናል። በነገራችን ላይ እጣ ፈንታ ሳይሆን ሕይወታችንን የሚወስኑት መድኃኒት አምራቾቹ ሆነዋል። የሀገር ቤትና ዓለም አቀፍ የኢኮኖሚና የቢዝነስ ትንታኔን ከቅዳሜ ገበያ ያገኛሉ። ቅዳሜ ገበያን በአሃዱ ሬዲዮ ያደምጡታል። በድረገጻችን፣ በማኅበራዊ ገጾቻችን ያገኙናል። የቅዳሜ ገበያ ልዩ ትንታኔዎችን በዩቲዩብ ቻናላችን በአማርኛና በእንግሊዝኛ ቅዳሜ ገበያ ብለው subscribe ያድርጉ። አዳዲስ ቪዲዮዎች በትኩሱ እንዲደርሶት የደውል ምልክቱን ይጫኑ።